የአዲስ አበባ ፖሊስ ከሰኔ 5 እስከ 19 ቀን 2016 ዓ.ም ለ15 ቀናት ባከናወነው ኦፕሬሽን በርካታ የወንጀል ተጠርጣሪዎችንና ኤግዚቢቶችን በቁጥጥር ስር መዋሉን አስታውቋል። በ11ዱ ክፍለ ከተሞች በተደረገው ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎችን ማስመለሱንና በተለይም ለወንጀል ፈጻሚዎቹ ሐሰተኛ የተሽከርካሪ ሰሌዳ በተለጣፊ ስቲከር ሲያዘጋጁ የነበሩ ግለሰቦች ከሚጠቀሙበት ኮምፒውተር፣ ላፕቶፕ፣ ፍላሽና ካሜራ ጋር በቁጥጥር ስር ውለዋል። ፖሊስ ከ700 በላይ ሞባይል ስልኮች፣ ሞተር ብስክሌት በመጠቀም የቅሚያ ወንጀል የፈጸሙ ወንጀለኞችንም ይዞ ማስመለሱን አስታውቋል። ኮንትሮባንድ፣ ሐሰተኛ ሰነዶችና መድኃኒቶችንም መያዙን ገልጿል። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር በተከናወነ ተግባር 2 ክላሽ ከመሰል 120 ጥይቶች ጋር፣ 67 ልዩ ልዩ ሽጉጦች ከ568 መሰል ጥይት ጋር እንዲሁም 2 ኋላ ቀር መሳሪያን ከነ ተጠርጣሪዎቹ በኦፕሬሽን መያዙን ጠቁሟል። በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ውስጥ መድኃኒት የማከፋፈልም ሆነ የመሸጥ ፍቃድ የሌላቸው በህገወጥ መንገድ መድኃኒት እያዘጋጁ ሲያከፋፍሉ የተዘጋጁ ግለሰቦችን መያዛቸውን ገልጸዋል። ግለሰቦቹ ያዘጋጇቸውን ለገበያ ሊያቀርቧቸው የነበሩ 169 ብልቃጥ መድኃኒቶች፣ 40 ግሉኮስ፣ በርካታ የመድኃኒት ብልቃጦችና ህገወጥ ስራቸውን ለመስራት የሚገለገሉበት ቁሳቁስ መያዙንም ፖሊስ አስታውቋል። በኦፕሬሽኑ ዙሪያ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በሰጡት መግለጫም አዲስ አበባ ፖሊስ ከዚህ ቀደም ወንጀለኞችን ለመቆጣጠር ባከናወነው የኦፕሬሽን ስራ አበረታች ውጤት ማስመዝገቡን ገልጸዋል። ከወንጀል መከላከል ስራው ባለፈም ከጸረ ሰላም ኃይሎች ጋር ግንኙነት ያላቸው አካላት ላይም ህግን መሰረት በማድረግ በርካታ ስራዎች መሰራታቸውን ጠቁመዋል።
አጠቃላይ ወንጀሉ እንግዲህ ባሳለፍነው ጊዜ እንደገለጽነው በከፍተኛ ሁኔታ እየቀነሰ ነው። ወደ 26% ያህል ቀንሷል። አሁንም በዚህ 15 ቀን የገመገምነውም ተመሳሳይ ውጤት ነው ያለው። ወንጀል ቀንሷል። ነገር ግን ሳንዘናጋ አሁንም በቀንም በሌት የሚፈጸሙ ወንጀሎች ከዚህ ባነሰ መንገድ ሊቀንሱ የሚችሉበትን ስራ ነው ስምሪት ሰጥተን እየሰራን ያለ ነው። ስለዚህ ይህ ስራ ከማዕከል እስከ ጣቢያ ባሉ ተግባሩ የሚመለከታቸው የወንጀል መከላከል አመራርም አባላት የሚሳተፉበት ነው። ከምርመራ ጋር በተያያዘ የምርመራ አመራርም ከላይ እስከታች ያሉት ተቀናጅተው የሚሰሩበት ነው። የኢንተለጀንስና ክትትል ቡድኖቻችንም በዚህ ስራ ላይ ትኩረት ሰጥተን እየሰራ ነው። ስለዚህ ከመደበኛ የወንጀል መከላከል ስራ ባሻገርም በከተማችን ከጸረ ሰላም ኃይሎች ጋር የሚገናኙ ጉዳዮችም ከሽብር ኃይሎች ጋር የሚገናኙ ስጋት የሆኑ ጉዳዮችንም እንደዚሁም ሕግን መሰረት ባደረገ መንገድ እነሱም አካባቢ በርካታ ስራዎች ሰርተናል። በዚህ ሂደትም በስጋት የሆኑ በቀጥታም በተዘዋዋሪም ተልዕኮ ወስደው ከተማ ውስጥ ችግር ለመፍጠር የሚንቀሳቀሱ ኃይሎችም አብሮ በቁጥጥር ስር የዋሉበት ነው።
ለዚህም የህብረተሰቡ ተሳትፎ ከፍተኛ እንደነበር ገልጸው አሁንም አጠራጣሪ ሁኔታዎችን ለፖሊስ መረጃ በመስጠት የተለመደውን ትብብር እንዲያደርግ ጠይቀዋል። ይሄ ልዩ ኦፕሬሽን ተጠናክሮ የሚቀጥል መሆኑን ገልጸው ህብረተሰቡ የተለመደው ትብብሩን ሊያጠናክር እንደሚገባም አመላክተዋል። ፖሊስ በኦፕሬሽኑ ዙሪያ የተገኘውን ውጤት በየጊዜው ይፋ እንደሚያደርግም ጠቁመዋል።
መላው የከተማችን ማህበረሰብ ለዚህ ስኬት በከተማችን አሁን እየታየ ያለው ሰላም የተሻለ እንዲሆን እያደረገ ያለው አስተዋጽኦ እጅግ ከፍተኛ ስለሆነ በኮሚሽኑና በራሴ ስም እያመሰገንኩ በቀጣይነትም እነዚህ ስራ ተጠናክረው እንዲቀጥሉ መልእክቴ ማስተላለፍ እፈልጋለሁ። በየአካባቢው ተጨማሪ ጣቢያዎች እየከፈትን እየሰራን ስለሆነ አሁንም ይሄ ስራ ይሄ ልዩ ኦፕሬሽኑ በወንጀል መከላከል ስራችን የሚቀጥል ስለሆነ ህብረተሰቡ የተለመደውን ትብብር እንዲያደርግ ኦፕሬሽኑ በየሳምንቱ የተገኙትን መረጃ ለህዝብ የምናደርስ ይሆናል። በእለት ተዕለት የሚገኙ የወንጀል ድርጊቶችና ከዛ ጋር የተገኙ ውጤቶችንም በተለመደው በማህበራዊ ድረ ገጻችን ለህዝብ ስለምናካፍል ወይም ስለምናጋራ ህዝቡ በተለመደው መንገድ የእኛን page እንዲከታተልና መረጃውን ወስዶ ለቀጣይም ትምህርት የሚሆኑ ጉዳዮች ከዛ እንዲወስድና የፖሊስ አጋዥነቱ እንዲቀጥል ማሳሰብ እፈልጋለሁ።
ወንጀለኞች ሲጠቀሙባቸው የነበሩ ተሽከርካሪዎች፣ ሞተርሳይክሎች እንዲሁም ሌሎች ለዘርፉ ጥቅም ላይ የዋሉ ቁሳቁሶች በቁጥጥር ስር መዋላቸውን ተናግረዋል። ህብረተሰቡ አሁንም ህዝብንና ሀገርን በሚጎዱ ተግባር እንዳይሳተፉም አሁንም እየሰጠ ያለውን መረጃ አጠናክሮ እንዲቀጥል ጥሪ አቅርበዋል።